ሰላም የጃጊሶ ቤተሰቦች፣ ዛሬ The Vampire Diary በተሰኘ መሳጭ ተከታታይ ፊልም ብቅ ብያለሁ። ሙሉ የፊልሙን ክፍል ደስ በሚል አጭር የፊልም ገለጻ አብሬያችሁ ቆያለሁ። ተከታታይ ፊልም ማየት የሚመቻችሁ የተሰማችሁን ማንኛውንም ሀሳብ በ comment እያስቀመጣችሁ ቆይታችንን ቤተሰባዊ እናደርገዋለን። Like ና share እንዳይረሳ። ፊልሙ በማጠሩ ለሚሰማችሁ ቅሬታ ከወዲሁ ይቅርታን እጠይቃለሁ። አሁን በቀጥታ ወደ ፊልማችን። The Vampire Diary የተሰኘው የመጀመሪያው ምዕራፍ አንዱ ክፍል የሚጀምረው ከትንሽዬ ደማቅ ከተማ የሚኖሩ ኤሌና ጀርሚ የተባሉ ወንድምና እህት የሆኑ ወጣቶችን በማስተዋወቅ ነው። አሁን ላይ ሁለቱም ወላጆቻቸው በደረሰባቸው የመኪና አደጋ ሞት እያዘኑ ይገኛሉ። ኤሌና በወቅቱ አብራቸው ብትሆንም ነገር ግን በተአምር ከአደጋው ተርፋለች። ወንድምና እህት በአሁን ጊዜ የሚኖሩት ከወጣት አክስታቸው ከጄና ሶመርስ ጋር ነው። እሷም የራሷን ሕይወት ቀና ለማድረግ እየሞከረች ሳለ ነበር በድንገት የሁለት ታዳጊ ወጣቶች ኃላፊነት በጫንቃዋ ላይ ያረፈው። ሁለቱም በአዲስ ዓመት መጀመሪያ ላይ ወደ ሁለተኛ ደረጃ ትምህርት ቤታቸው እንደተመለሱ ኤሌና ወዲያው በአዲሱ ተማሪ ስቴቨን ሳልቫቶር ተወዳጅና ተመራጭ ሆነች። ከዚያም ተጣመሩ። ይህም የኤሌናን የግማሽ ሴሚስተር የቀድሞ ፍቅረኛ ማትንና ወደ ስቴቨን የተሳበችውን የሴት ጓደኛዋን ካሮሊንን ቆሽቴ ያሳርራል። ምንም እንኳን ይህ የተለመደው የሁለተኛ ደረጃ ትምህርት ቤት ድራማ ቢሆንም የኤሌና የቅርብ ጓደኛ ቦኒ ከስቴቨን ጋር የጀመረችውን ግንኙነት እንድታጠብቀው ትገፋፋታለች። ነገር ግን በማይስቲክ ከተማ ውስጥ ስቴቨን ራሱን በሚስጥር የሸሸገ ቫምፓየር መሆኑን ማንም አያውቅም ነበረ። ስቴቨን እንደ ማንኛውም የሁለተኛ ደረጃ ተማሪ መደበኛ የሆነ ህይወትን መኖር ይፈልጋል። ስለዚህ በጭራሽ የሰዎችን ደም ለመመገብ ፈቃደኛ አይደለም። ነገር ግን በተቃራኒው ዴመን የተባለ ወንድምየው የበለጠ ኃይል ለማግኘት የሰዎችን ደም መመገብ በመቻሉና ቫምፓየር በመሆኑ ሁልጊዜ ይኮራበታል። ስቴቨንና ዴመን የተወለዱት በ18 ዜሮዎቹ አካባቢ ሲሆን በአንድ ወቅት ሁለቱም እንደ ሰው ካትሪን ፒርስ ከተባለች ቫምፓየር ጋር ፍቅር ይዟቸው ነበር። አባታቸው በልጆቹ የፍቅር ግንኙነት በጣም ተቆጥቶ የከተማውን ነዋሪዎች በመቀስቀስ ካትሪንንና በከተማው የሚኖሩ ሌሎች ቫምፓየሮችን እንዲያጠቁና በመቃብር ውስጥ እንዲቆለፍባቸው ትዕዛዝ አስተላለፈ። ሰዎቹ ከሷ አልፈው ዴመንንም በጥይት መቱት። ሊሞትም ሲያጣጥር ስቴቨን ያለ ፈቃዱ በማስገደድ ወደ ቫምፓየርነት በመቀየር ህይወቱን አተረፈለት። ዴመን ካትሪን ከሞተች በኋላ መኖር ምንም ፋይዳ እንደሌለው በማሰብ ከእውነተኛ ፍቅሩ ተለይቶ ዘላለም ሳይሞት በህይወት እንዲኖር በማድረጉ ከስቴቨን ጋር መቼም የማይጠፋ ጠላትነት እንደመሰረተ በንዴት ይነግረዋል። በአሁኑም ጊዜ ደግሞ ስቴቨንና ዴመን ሁለቱም ለኤሌና ፍላጎት አሳድረዋል። ምክንያቱም እሷ የካትሪንን ገጽታ በትክክል ስለምትመስልና የዘር ሐረጓም ከካትሪን ጋር ተመሳሳይ በመሆኑ ነው። ይህን ተከትሎ ዴመን የካትሪንን መቃብር ለመክፈት የሆነ መንገድ ፈልጎ ለማግኘት ቆርጦ ተነሳ። ይህ በእንዲህ እንዳለ ጀርሚ ከማት እህት ቪኪ ጋር በፍቅር ወደቀ። እሷም ከእሱ ጋር አብራ ለመሆን ከቀድሞ ፍቅረኛዋ ከጆክ ታይለር ጋር ትፋታለች። ዴመን ቪኪን ይነክሳትና ወደ ቫምፓየርነት ይቀይራታል። ታዲያ ቪኪ የደም ጥማቷን መቆጣጠር አልቻለችም ነበር። ስለዚህ ሄዳ ልትነክሰው ስትል ስቲቨን ስለ ነገሩ ምንም የማያውቀውን ጀርሚንን ለማዳን ሲል እሷን ሊገድላት ይገደዳል። በሌላ ጊዜ ጀርሚ አና ከምትባል ሌላ ቫምፓየር ጋር መገናኘት ጀመረ። ጄናም አዲሱን የሁለተኛ ደረጃ ትምህርት ቤት የታሪክ መምህር የሆነውን አላሪክን መገናኘት ጀመረች። አላሪክ ዴመን የቀድሞው ሚስቱ ኢዛቤልን በመግደሉ የበቀል እርምጃ መውሰድ የሚፈልግ የቫምፓየሮች አዳኝ ነበር። እዚህ ጋር ደግሞ ቦኒ በሴት አያቷ በኩል ጠንቋይ እንደሆነች ትረዳለች። ቀጥሎም ሁለቱ የከተማውን መቃብር ለመክፈት አስማታቸውን ይጠቀማሉ። ነገር ግን ዴመን ካትሪን በውስጡ ተቆልፎባት ሊያገኛት ባለመቻሉ በጣም አዘነ። በመቀጠልም ከመጠን በላይ የጭንቀት ህመም ምክንያት የቦኒ አያት ታርፋለች። ኤሌናና ስቴቨን እየተቀራረቡ ሲሄዱ ስቴቨን ኤሌናን ወላጆቿን ከገደለው አደጋ ያዳናት እሱ እንደሆነ ይገልጽላታል። ስቴቨን የኤሌናን ከካትሪን ጋር ያላትን መመሳሰል ካስተዋለ በኋላ ያለፈ ታሪኳን ያውጠነጥንና እስካሁን ባይነገራትም እሷ የማደጎ ልጅ መሆኗን ደርሶ ያሳውቃታል። ጄና የኤሌና ወላጅ እናት ማን እንደሆነች መረጃ በማፈላለግ ልትረዳት ቃል ገባችላት። በማስቀጠልም በብዙ ልፋት የአላሪክ የቀድሞ ሟች ሚስት ኢዛቤል ወላጅ እናቷ መሆኗን ፈልፍለው ደረሱባት። አላሪክም ኢዛቤል በጭራሽ እንዳልሞተች ገባው። እንዲያውም በምትኩ በቫምፓየሮች ተጠምዳ ነው በማለት ዴመን መልሶ እንዲያመጣት ለማድረግ ወሰነ። አላሪክ ወዲያው ዴመንን አጠቃው። ነገር ግን በለውጡ ራሱ ተገደለ። እንደ እድል ሆኖ ግን በኢዛቤል በኩል ለአላሪክ የተሰጠው የጊልበርት የቤተሰብ ቀለበት ሕይወቱን ይመልስለታል። ምክንያቱም ያጠለቀው ቀለበት ኃይል ስለነበረው ከተፈጥሮ በላይ የሆነና በማንኛውም ነገር እሱን መግደል እንዳይቻል አድርጎታል። እንደ ፍሬድሪክ ያሉ በርካታ የመቃብር ታሳሪ ቫምፓየሮች ከ100 ዓመት በላይ ለሚበልጥ ጊዜ ያህል በእስር ስለቆዩ ሙሉ ከተማውን ለመበቀል ይፈልጋሉ። ኤሊና ስቴቨንና ዴመን ፍሬድሪክን ተፋልመው እንዲያሸንፉ ትረዳቸዋለች። ነገር ግን ስቴቨን በፍልሚያው ወቅት በጣም ይጎዳል። ኤሌና ስቴቨን ራሱን ወደ ጤንነት መመለስ እንዲችል የሷን ደም እንዲጠጣ ከፈቀደችለት በኋላ ስቴቨን ከዚያች ቅጽበት ጀምሮ ከባድ የደም ሱሰኛ ይሆናል። ኤሌናና ዴመን የስቴቨንን አዲሱን ያልተለመደ ሱስ እንዲያስወግድ በሚረዱበት ወቅት መቀራረብ ይጀምሩና መሃላቸው የፍቅር ስሜት ይጸነሳል። ይህ በእንዲህ እንዳለ የኤሌናና የጀርሚ አጎት ጆን እነሱ ወዳሉበት ከተማ ይመጣል። ብዙም ሳይቆይ ታዲያ ኤሌና እሱ እውነተኛ ወላጅ አባቷ እንደሆነ ደረሰችበት። ጆን የከተማው መስራች ምክር ቤት አባል ሲሆን ሚስጥራዊ ተልእኮውም ማይስቲክ ፎል ከተማን ከቫምፓየሮች ማጽዳት ነበር። ኤዛቤል ሴት ልጃቸውን ለመጠበቅና ከጆን ጋር በመተባበር ሁሉንም ቫምፓየሮችን ለመግደል እሷም ወደ ከተማው ብቅ አለች። ለታላቁ እቅዳቸውም ጆን የጊልበርት መሳሪያ በመባል የሚታወቅን አንድ ነገር በእጁ አስገብቷል። ይህም መሳሪያ በአካባቢ ያሉትን ከተፈጥሮ በላይ የሆኑ ፍጥረታትን በሙሉ አቅም ሊያሳጣ የሚችል ከባድ መሳሪያ ነው። ወቅቱ እየተቃረበ ሲመጣ የተቀሩት የመቃብር ውስጥ ቫምፓይሮች በከተማው የምስረታ ቀን በዓል ወቅት ከተማዋን ለማጥቃት አቅደው ተዘጋጅተዋል። ጆንና ኢዛቤልም ሁሉንም ቫምፓይሮችን ለመግደል የጊልበርት መሳሪያን ለመጠቀምም ተዘጋጅተው ነበር። ልክ መሳሪያውን ካስጀመሩት በኋላ በከተማው ውስጥ ያሉት እያንዳንዱ ቫምፓየር በመሳሪያው ኃይል መሰቃየት ይጀምራሉ። በሚስጥር የቆዩት ታይለርና ከንቲባው አባቱ ሎክውድን ጨምሮ መሰቃየት ይጀምራሉ። ይህም ታይለር በተቃራኒው ከሚመጡ ከጓደኞቹ መኪና ጋር እንዲጋጭ አድርገዋል። ይህም አዲስ የተገናኙትን ጥንዶች ማትና ካሮላይን ላይ ከባድ ጉዳት ያደርሳል። ካሮላይን ላይ ግን ጉዳቱ ይጸናል። ጆንና ኢዛቤል ሁሉንም ቫምፓየሮች እስኪያጠቁ ድረስ ያካልላሉ። በዚህም ምክንያት የጀርሚ የሴት ጓደኛ አና እና የጸረ ቫምፓየር ከንቲባ የሆነው ሎክውድ ሞት ይከተልባቸዋል። ከዚያም አላሪክ የቀድሞ ተቀናቃኙን ዲመንን ለማገዝ ከቀድሞ ሚስቱ ጋር በመታገል ቫምፓየሮችን ለማዳን ወደዛ ይደርሳል። በመጨረሻም ዴመን ለረጅም ጊዜ የጠፋች ፍቅሩ ካትሪን ኤሌናን ተመስላ መጣችና ከእሷ ጋር ይሳሳማል። ከዚያም ካትሪን ጆንን ወግታ ስትገድለው እውነተኛዋ ኤሌና ትመጣና ሁኔታውን ትመለከታለች። ቤተሰቦቼ፣ የ Vampire Diary ምዕራፍ 1 ክፍል 1 እዚህ ጋር ይጠናቀቃል። ክፍል ሁለቱ በፍጥነት ይዘጋጃል። ብቻ እናንተ ሳትሰለችሁ share፣ like፣ comment በማድረግ አብራችሁኝ እንዳላችሁ አሳውቁኝ። ለቤተሰቡ አዲስ የሆናችሁ subscribe ተደርጎ የደውል ምልክቷ ማብራት ትልቅ ጥቅም እንዳለው ልናስታውሳችሁ እንወዳለን። በቀጣዩ ክፍል በፍጥነት እንገናኛለን። እስከዚያው ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።